በመጀመሪያም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት ጠቅላይ ሚኒስትር አብይ አህመድ ያቀረቧቸውን አዳዲስ የካቢኔ አባላት ሹመት ዛሬ አጸደቀ። አዲሱ የካቢኔ አባላትም በብቃት፣ በልምድ፣ በትምህርት ዝግጅት እና ለውጥን መምራት የሚችሉ ተብለው የተመረጡ መሆኑን ጠቅላይ ሚኒስትር አብይ አህመድ ለምክር ቤቱ አብራርተዋል። እንዲሁም ከአዲሱ የካቢኔ አባላት በኢትዮጵያ ብሎም በአፍሪካ የመጀመሪያ በሚባል ደረጃ 50% ወይም ከ20 የካቢኔ አባላት ውስጥ 10ሩ ሴቶች ናቸው። በዚህም መሰረት ወይዘሮ ሙፈሪያት ካሚል የሰላም ሚኒስቴር፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር ንግድና ኢንዱስትሪ ሚኒስቴር፣ ኢንጂነር አይሻ መሐመድ የሀገር መከላከያ ሚኒስቴር፣ አቶ አህመድ ሽዴ የገንዘብና ኢኮኖሚ ሚኒስቴር፣ አቶ ኡመር ጉኔን የግብርና ሚኒስቴር፣ ወይዘሮ አዳነች አቤቤ የገቢዎች ሚኒስቴር፣ ዶክተር ኤርጎጌ ተስፋዬ የሰራተኛና ማህበራዊ ጉዳይ ሚኒስቴር፣ ዶክተር ፍጹም አሰፋ የፕላንና ልማት ኮሚሽን ሚኒስቴር፣ ዶክተር ሂሩት ወልደማርያም የሳይንስና ከፍተኛ ትምህርት ሚኒስቴር፣ ዶክተር ጥላዬ ጌቴ የትምህርት ሚኒስቴር፣ ወይዘሪት ዓለም ፀሐይ አሰፋ የሴቶች ህጻናትና ወጣቶች ሚኒስቴር፣ ወይዘሮ ዳግማዊት ሞገስ የትራንስፖርት ሚኒስቴር፣ ዶክተር ጌታሁን መኩሪያ የኢኖቬሽን እና ቴክኖሎጂ ሚኒስቴር፣ አቶ ጃንጥራር አባይ የከተማ ልማትና ኮንስትራክሽን ሚኒስቴር፣ ዶክተር ሳሙኤል ሁርቶ የማዕድንና ነዳጅ ሚኒስቴር፣ ዶክተር ሂሩት ካሳው የባህልና ቱሪዝም ሚኒስቴር ሆነው ተሹመዋል። የታፈሱት የአዲስ አበባ ወጣቶች። ከአዲስ አበባ ተወስደው ጦላይ ወታደራዊ ማሰልጠኛ የሚገኙት የአዲስ አበባ ወጣቶች በሳምንቱ መጨረሻ እንደሚለቀቁ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ብርጋዴር ጄኔራል ደግፌ በዴ ለቢቢሲ ገለጹ። ወጣቶቹ የተያዙት በጎዳና ላይ ንብረት ሲያወድሙና ሁከት ሲፈጥሩ ነው ያሉት ኮሚሽነሩ መጀመሪያ ከተያዙት ተጣርቶ አሁን በማሰልጠኛ ያሉት 1174 እንደሆኑ ገልጸዋል። እሳቸው እንደሚሉት የፈጸሙት ተግባር በሕግ የሚያስጠይቃቸው ቢሆንም መታነጽ እንዳለባቸው በማመን ለዚህም ከቤተሰብና ከማህበረሰብ ቀጥሎም ኃላፊነት ያለበት መንግስት በመሆኑ ይህን ተግባሩን እየተወጣ እንደሚገኝ ተናግረዋል። ማነጽ ብቻ ሳይሆን የወጣቶቹን ማንነት በመገንዘብ ስራ የሌለው ስራ እንዲሰራ፣ ተማሪውም ትምህርቱን እንዲቀጥል ሁኔታዎችን ለማመቻቸት ነው እነዚህ ልጆች ላይ ስራ እየሰራን ያለ ነው ብለዋል ኮሚሽነሩ። ይህን ለማድረግ የአዲስ አበባ ከተማ አስተዳደርን ጨምሮ የሚመለከታቸው ትብብር ላይ መሆናቸውንም ገልጸዋል። በተጨማሪም የአዲስ አበባ ፖሊሶች ወጣቶችን በቡድን ሲደበድቡ የሚያሳይ ቪዲዮ ስለመለቀቁ የተጠየቁት ኮሚሽነሩ ምንም እንኳ እሳቸው ተንቀሳቃሽ ምስሉን ባይመለከቱትም ቦታው ተገልጾ ትክክለኛ መረጃ ከደረሳቸው ማጣራት ተደርጎ ድርጊቱን በፈጸሙት አካላት ላይ እርምጃ እንደሚወሰድ ገልጸዋል። ቤንሻንጉል ጉሙዝ። በቤንሻንጉል ጉሙዝ ክልል ውስጥ የስልጠና ቤት ገንብተው ህገወጥ ወታደራዊ ስልጠና ሲወስዱ የነበሩ ወጣቶች ከተማው ውስጥ ከተፈጠረው ግጭት ጋር ግንኙነት የላቸውም ሲል የክልሉ መንግስት አስታወቀ። በተያያዘ ዜና ከ2 ሳምንት በፊት ከክልሉ ተፈናቅለው ነቀምት ከተማ የሚገኙ ተፈናቃዮች ለሕይወታችንም ሆነ ለንብረታችን ዋስትና የሚሰጠን አካል ባለመኖሩ የከተማው ሕዝብ በሚያደርግልን ድጋፍ በመጠለያ ውስጥ እንገኛለን ብለዋል። የኢትዮጵያ የመጀመሪያዋ ሴት መከላከያ ሚኒስቴር ኢንጂነር አይሻ። ኢትዮጵያ የመጀመሪያዋን ሴት የሀገር መከላከያ ሚኒስቴር ሾመች። ኢንጂነር አይሻ መሐመድ በኢትዮጵያ ታሪክ የመጀመሪያዋ የሀገር መከላከያ ሚኒስቴር ሆነው ተሾመዋል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ ኢንጂነር አይሻ መሐመድን የሀገር መከላከያ ሚኒስቴር አድርጓቸዋል። ኢንጂነር አይሻ የአፋር ክልል ተወላጅ ሲሆኑ የመጀመሪያ ዲግሪያቸውን በ civil engineering፣ ሁለተኛ ዲግሪያቸውን ደግሞ በ transformational leadership and change ሁለተኛ ዲግሪያቸውን ደግሞ በ transformational leadership አግኝተዋል። በአፋር ክልል የአደጋ መከላከልና የምግብ ዋስትና ቢሮ ኃላፊ በመሆን ያገለገሉ ሲሆን የባህልና ቱሪዝም ሚኒስቴርም ነበሩ። በአሁኑ ወቅትም የኮንስትራክሽን ሚኒስቴር ሆነው በማገልገል ላይ ነበሩ። በዛሬው የምክር ቤት መደበኛ ስብሰባም የመጀመሪያዋ የኢትዮጵያ ሴት የሀገር መከላከያ ሚኒስቴር ሆነው ተሾመዋል። ምንጭ የመንግስት ኮሚኒኬሽን ሚኒስቴር። በስተመጨረሻም አጫጭር ዜናዎች። የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ሚኒስቴር የታጠፈ ሲሆን በስሩ ይከናወኑ የነበሩ ስራዎች በጠቅላይ ሚኒስትር ጽሕፈት ቤት ስር በሚቋቋም የፕሬስ ቢሮ የሚፈጸም ይሆናል። በኮሚሽን ደረጃ ከሚቋቋሙ መስሪያ ቤቶች መካከል የስራ ዕድል ፈጠራ ኮሚሽን፣ የአካባቢ ደንና አየር ንብረት ለውጥ ኮሚሽን እና የኢንቨስትመንት ኮሚሽን ይገኙበታል። የተባበሩት መንግስታት ድርጅት። የተባበሩት መንግስታት ድርጅት በአፍሪካ ቀንድ እየተካሄደ ያለውን የሰላም ጥረት እንደሚያደንቅ ገለጸ። የኢፌዴሪ የውጭ ጉዳይ ሚኒስቴር ዶክተር ወርቅነህ ገበየሁ ከተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ረዳት ዋና ጸሐፊ ሮዝሜሪ ጋር ዛሬ በጽሕፈት ቤታቸው ውይይት አድርገዋል።